የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ ፕሮግራም ዛሬ ለየት ባለ መንገድ ወደ እናንተ ቀርቤያለሁ። በጌታ ስራ አብሮኝ ከሚተጋ አንድ ወንድም ጋር ነው የመጣሁት። ወንድማችን ወንድም ጸጋዬ ይባላል። ሁላችሁም ስለ እርሱ ሰምታችሁ ይሆናል። በተለይ እውነት ጋዜጣን ያነበባችሁ ታውቁታላችሁ። በዚያ ጋዜጣ ላይ ዋና አዘጋጅ ነው። እግዚአብሔር እንደረዳው ደግሞ የጌታን ስራ በጌታ ስራ የሚተጋ ወንድማችን ነው። ክብር ለጌታ ይሁን እና በዚህ በተለይ ከዚህ በፊት በቀረቡት ተከታታይ የዚህ የጸጋ ወንጌል ፕሮግራሞች ማለትም ቤተ ክርስቲያንን የሚመለከቱ ነበሩ። በዛ ጉዳይ ላይ የሚነሱ የተለያዩ ጥያቄዎች አሉ። እነሱን እያነሳን ከወንድማችን ጋር እየተወያየን ወደ እናንተ እንደ እግዚአብሔር ቃል ይዘን እንቀርባለን። የጌታ ጸጋና ሰላም ከሁላችን ጋር ይሁን። እግዚአብሔር ይመስገን። ወንድም ጸጋዬ እንኳን ወደዚህ ፕሮግራም በሰላም መጣ። ደስ ይላል። እስኪ አንዳንድ ጥያቄዎችን እናንሳ። ብዙ ጊዜ ቤተ ክርስቲያንን የሚመለከት ጥያቄ ናቸው እና ቤተ ክርስቲያን ራሷ ምንድናት የሚለው ነገር ነው። እንደው ከዚህ ነው የሚጀምረው የብዙ ሰው ጥያቄ። ምክንያቱም የእግዚአብሔር ቃል እየተነበበም እየተሰበከም በመጣ ቁጥር ቤተ ክርስቲያን ማንነቷ በደንብ ግልጽ እየሆነ ስለመጣ አሁን ካለው ነባራዊ ሁኔታ ጋር እየተያያዘ ሰዎች ጥያቄን ያነሳሉና እስቲ አሁን እንደተለመደው ሳይሆን እንደተጻፈው ነው የምናወራው። ስለዚህ በእግዚአብሔር ቃል ውስጥ እስቲ እንዴት ትገልጻታለህ ቤተ ክርስቲያን? እንደው ትምህርቱንም ተከታትለኸዋል ብዬ አስባለሁ። ያነበብከው አለ፣ አንተ ያገለገልከው አለ። እስኪ አካፍለን።
ክብር ለጌታ ይሁን። በመሰረቱ ያው በጣም ብዙ የምንጠቀምበት ፕሮግራም ነው የጸጋ ወንጌል ቴሌቪዥን። በዚያ ላይ የቀረቡትም እንዲሁም ደግሞ ከአጠቃላይ ከመጽሐፍ ቅዱስ እውነት አንጻር በጣም የተወደዱ ነገሮችን ማግኘትና ከእግዚአብሔርም ቃል አንጻር እየተጣበቅን የምንሄድበትን ነገር እያገኘን ነው። ምናልባት አሁን ስለ ቤተ ክርስቲያን በተነሳው ነገር ላይ እዛ ላይ በሰፊው ተሰጥቷል። ግን እንዲሁ የሚነሱ ጥያቄዎችን ለመግለጥ ያህል ቤተ ክርስቲያን ማናት የሚለው ትምህርቱን የተከታተላችሁ ሰዎች ብዙ ተምራችኋል ብለን እናስባለን። አሁን ልንገልጥ የምንችለው በጣም ትንሹን ነው። ቤተ ክርስቲያን የክርስቶስ አካል ነች። እንግዲህ በዋናነት የምትጠራበት እንዲሁም የሚጠራው ቤተ ክርስቲያን የሚለው ቃል ምናልባት በሌሎች ትርጉሞች ውስጥ ብዙ አይነት ትርጉሞች ሊኖሩት ይችላሉ። ነገር ግን በትክክለኛው ቤተ ክርስቲያን ስያሜ የተሰጣት የግሪኩን ቃል ስንመለከት ኤክሌሽያ የሚል ትርጉም ነው ያለው። ያ ደግሞ የወጣና የተሰበሰበ ማህበር ነው የሚያሳየን። ስለዚህ ሰዎች ከዓለም ይጠራሉ። ከዚያ በኋላ ደግሞ ወደ ክርስቶስ ይወጡና በክርስቶስ ስም ይሰበሰባሉ። ይሄንን ነው አጠቃላይ የሚገልጥልን። ይሄንን ደግሞ የዚች ቤተክርስቲያን ደግሞ ማንነት በመጽሐፍ ቅዱስ ውስጥ የተገለጠው ቤተክርስቲያን የክርስቶስ አካል ተብሎ ተገልጦልናል። አንደኛ ቆሮንቶስ ምዕራፍ 13 12 ቁጥር 13 ላይ። ሌላው ደግሞ ቤተክርስቲያን የእግዚአብሔር ቤት ተብላ በአንደኛ ቆሮንቶስ ምዕራፍ 3 ላይ ተገልጻለች። እንዲሁም ደግሞ ቤተክርስቲያን የክርስቶስ ሙሽሪት ተብላ ደግሞ እንዲሁ በራእይ ላይ ተገልጣለች። እና አጠቃላይ የምንመለከተው ቤተክርስቲያን የተሰጧት ስያሜዎች እነዚሁ ናቸው። ቤተክርስቲያን ደግሞ ለክርስቶስ የተለየ ማንነት በደሙ የገዛት የእርሱ የሆነች ሆነን ነው የምንመለከታት ነው።
ክብር ለጌታ ይሁን። እንደው ብዙ ጊዜ ለምንድን ነው ይህን ጥያቄ ማንሳት ያስፈለገው? ሰዎችም የሚያነሱት የመሰብሰቢያ አዳራሹን ራሱ ቤተ ክርስቲያን ብሎ መጥራት የተለመደ ነገር አለ። ያ ብቻ አይደለም፣ የሃይማኖቱን ተቋምም ራሱ ቤተ ክርስቲያን የሚል ስያሜ በመስጠት ተለምዷል። እና ግን አሁን ወንድም ጸጋዬ የገለጽካቸው ሶስቱም በእግዚአብሔር ቃል የሚገኙት የቤተ ክርስቲያን መጠሪያዎች የክርስቶስ አካል ናት፣ የእግዚአብሔር ቤት ናት፣ የክርስቶስ ሙሽሪት ናት የሚሉት እንትን አይደሉም፣ ቁሳዊ ነገር አይደሉም። የሚነኩ የሚዳሰሱ። ለምሳሌ እግዚአብሔር ቤት የሚለው እንደው ለየት አድርገን እንኳን ብንወስደው አሁን በብሉይ ኪዳን ቁሳዊ ነው፣ ከድንጋይም ከእንጨትም ከድንኳንም የሚሰራ። ይሄ ግን ጴጥሮስ እንደገለጠው በሕያዋን ድንጋዮች የተሰራ መንፈሳዊ ቤት ነው። ያለ እንግዲህ ምን ማለት ነው? ሕያውነት ያላት አካል ናት ቤተ ክርስቲያን። በተለይ የክርስቶስ አካል የሚለው የክርስቶስ ሙሽሪት የሚለው ሲገለጽ ሕያውነቷን የሚያሳይ ነው።
አንድ ራስ ያላት አንድ አካል በኤፌሶን ምዕራፍ 2 ላይ ነው አይደለም? ምንድን ነው የሚለው? አንድ አዲስ ሰው የሚል ቃል አለ። አንድ አዲስ ሰው ከምንድን ነው የተፈጠረው? ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ከሁለታቸው የሚል ነገር አለ። እስኪ እዚህ ላይ የምትጨምረው ካለ።
ይሄ ክፍል በይበልጥ በጣም ደስ የሚልና በዚህ ዘመን ከምንመለከታቸው በጣም ቤተክርስቲያንን ትርጉም እያዛቡ ካሉ ነገሮች የሚያድነን ነው። ምክንያቱም ከሁለት አንድን አዲስ ሰው ፈጠረ ማለት 13 ላይ ገልጣቸዋል። እነዚህ ሁለቱን ሰዎች አይሁድ ብንሆን የግሪክ ሰዎች ብንሆን ይላል። እንግዲህ ከአይሁድ ምዕራፍ 3 ላይ ራእይ የሐዋርያት ሥራ ምዕራፍ 2 ላይ ሰዎች ተጠሩ። ከአሕዛብ ደግሞ ወይንም ከግሪክ ደግሞ ምዕራፍ 10 ላይ ሰዎች ተጠሩ። ከነዚህ ከሁለቱ ማንነት አንድ አዲስ ሰው ነው። ስለዚህ አንድ አማኝ ቤተ ክርስቲያን ውስጥ ሲካተት ወይንም የቤተ ክርስቲያን ውስጥ አካል ሲሆን እየሆነ ያለው ምንድን ነው? በዚች በአዲሲቱ አካል ውስጥ ነው የተቀላቀለው ማለት ነው። ስለዚህ ያ የቀደመው ማንነቱን ትተዋል። አይሁዱ ወደ አይሁድነት አይመለስም። ጴጥሮስ ወደ ይሁዲ አምልኮ መመለስ አልቻለም። ልክ እንዲሁም ደግሞ ከአሕዛብ ቆርኔሌዎስ ወደኋላ መመለስ እንዳልቻለ ሁሉ ማለት ነው። ስለዚህ እዚህ ውስጥ ከገቡ በኋላ እንደገና ተመልሶ ወደኋላ የዘር ቆጠራ መሄድ ወይንም የነገድ ቆጠራ መሄድ ማለት ይሄ አሮጌው ማንነቱን ያልቀበረና ቤተክርስቲያን ውስጥ ምናልባት አንዳንድ ጊዜ የሾለከ ሀሳብ ወይንም ሾልኮ የተቀላቀሉ አይነት ሰዎች ሊሆኑ ይችላሉ ብለን ነው የምናስበው።
በጣም የሚገርም ነው። ይሄ እንግዲህ ዘመናችንም በክርስቲያኑ ዓለም ካለ በሽታ የሚፈውስ ነው ይሄ እውነት። ምክንያቱም ቀደም ብሎ ወንጌል ከማመናቸው በፊት የሆነ ማንነት ይኖራቸዋል ሰዎች በቋንቋ፣ በብሔር፣ በተለያየ ነገር የራሳቸው የሆነ ማንነት ይኖራቸዋል። ግን ወደ ወንጌል ስንመጣ፣ ወደ ክርስቶስ ስንመጣ እግዚአብሔር የሚያውቀን በአንዱ በክርስቶስ ብቻ ነው። በዛን ጊዜ መንፈሳዊ ማንነታችን አንድ ነው አይደል? አንድ የክርስቶስ አካል፣ አንድ አዲስ ሰው እንሆናለን። አሮጌው ነገር ያልፋል ማለት ነው። የመንፈስ ቅዱስ ጥምቀትና የክርስቶስ ሞት ደግሞ ይሄንን የሚፈጥረው ነው። ለምን? በክርስቶስ ሞት የአሮጌ ማንነታችን ይሞታል። በመንፈስ ቅዱስም ጥምቀት ይኸው ነው። የጥምቀት ሐሳብ ራሱ አሮጌን ነገር መቅበርን የሚያሳይ ነው። ስለዚህ even በውሃ ጥምቀት ራሱ የምንገልጠው እኮ አሮጌ ማንነታችንን ቀብረናል ማለታችን። ስለዚህ በአዲስ ማንነት አንድ አዲስ ሰው የምንሆንባት ማዕከል ናት ቤተ ክርስቲያን እንጂ እንዲሁ ለአምልኮ የምንሰበሰብበት ቁሳዊ ቤት ወይም ደግሞ እኛ ለተለያየ ስራ የፈጠርናቸው ተቋማት አይደሉም። ቤተ ክርስቲያን የራሷ ማንነት አላት። የራሷ ማንነት በክርስቶስ ራስነት የሚመራው መንፈሳዊ አካል ነው። በጣም ደስ የሚል እውነት እኮ ነው ይሄ። ይሄ በቃ እግዚአብሔርን የሚያረካ ትልቅ እውነት ነው። ከዘላለም በእግዚአብሔር ልብ ውስጥ የነበረ የማንነቷ ሐሳብ ነው። ቤተክርስቲያን የሚመለከት የዘላለም ሐሳብ ተብሎ የተገለጸው ማለት ነው።
ከዚህ ከአዲስ ማንነቷ አንጻር ስንመለከት አንዳንድ ጊዜ አሁን የምናየው ያለው ማህበር ላይ ብዙ ጊዜ የምናያቸው ነገሮች አሉ። ሰዎች በጉባኤ በ church ውስጥ ከተሰበሰቡ በኋላ፣ በቤተክርስቲያን ውስጥ ከተሰበሰቡ በኋላ በዘር የመለያየት ነገር አለ። እከሌ የዚህ ዘር ነው፣ እከሌ የዚህ ዘር ነው። በጣም የሚያሳዝን ከማይጠፋው ዘር ተወለድን ከተባለ በኋላ እንደገና ወደ ኋላ ሄዶ ዘር መቁጠር ማለት ይሄ ትንሽ ዘመናችን ላይ የሚያሳዝን ነው። እንግዲህ ሌላው እየተነሳ ያለው ነገር ቤተክርስቲያን የክርስቶስ አካል ነች ወይንም ቤተክርስቲያን አንዲት ነች። አንዲት ከሆነች ቤተክርስቲያን ይሄ አንድነቷ እንዴት ነው በታሪክ ሂደት ተለያይቶ ወይንም ደግሞ እየተከፋፈለ መጥቶ አሁን ያለው የተለያየ ማንነት የምንሰማው? ምክንያቱም በክርስትና ስም መታወቅ ያለበት አንድ ማንነት ነበረ። አሁን ግን እያየን ያለነው በጣም ብዙ ማንነት፣ ብዙ አመለካከቶች። እንደው ይሄ የሆነበት ምክንያት ምንድን ነው?
አዎ ልክ ነው። ብዙ ሰው ግራ የሚጋባበት ጥያቄ ነው። ዝም ብሎ ብዙ ስም ሲያይ፣ ብዙ አደረጃጀት ሲያይ በክርስትናው ዓለም በጣም ግራ ይጋባል። ወደ ወንጌል ይመጣና ታዲያ ይሄ ሁሉ ለምን ሆነ? ክርስቶስን ያምንና ከዛ ለምን ይሄ ሁሉ መከፋፈል ታየ የሚለውን ከመነሻው ማየቱ በጣም አስፈላጊና የአብዛኛው ሰው ጥያቄ እንደሆነ እናስባለን። በእርግጥ ነው። መጽሐፍ ቅዱስ ግን የሚያስተዋውቀን ነገር ምንድን ነው? አንድ ነገር ነው። ኤፌሶን 4 ላይ ከቁጥር 4 ጀምሮ ስናነብ ምንድን ነው የሚለው? አንድ አካልና አንድ መንፈስ አለ ነው የሚለው። በዛ ስፍራ ላይ በትምህርቱም ላይ ጠቅሰነዋል። 7 ነገሮች አንድ ተብለዋል። አንድ ተስፋ፣ አንድ አካል፣ አንድ መንፈስ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሆነ በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉም አባት ይለናል። ሁሉ ነገር አንድ ነው። እግዚአብሔር የሚያውቀው አንድ ነው። ቅድምም በጠቀስነው የእግዚአብሔር ቃል ላይ ኤፌሶን 2 እንደሚነግረን አንድ አዲስ ሰው፣ አዲስ ከሁለት ወገን ነው የተፈጠረው፣ ግን አዲስ ሆኖ ሲፈጠር አንድ ነው። እግዚአብሔር የሚያውቀው ይሄንን ነው። ግን እንዴት ስንል በጣም ያሳዝናል። ያው ስጋ ነው። ሌላ ምን ምክንያት አለው? ስጋዊነት የፈጠረው እንደሆነ እናያለን። እኔ ሰዎች አሁን እንደሚሉት እኛም ስናስበው እንደነበረው doctrine አሁን እንደ ለመለያያ እንደ ምክንያት ተደርጓል። ትምህርቱ፣ አረዳዱ እንዲህ እየተባለ ነው። አሁን በአብዛኛው ማንም ሰው የሚያስበው እንደዛ ነው። እውነት ነው። በኋላ ላይ በትምህርት ልዩነት አላቸው። ይሄ መገለጫው ነው። ግን source ኡ ጋር ስትመጣ፣ የመለያየቱ ምንጭ ጋር ስንመጣ ግን ስጋ እንደሆነ፣ ስጋዊነት እንደሆነ ከአንደኛ ቆሮንቶስ ነው የምንረዳው። መከፋፈል እኮ የጀመረው በአጥቢያ ደረጃ በቆሮንቶስ ቤተ ክርስቲያን እንደሆነ ይታወቃል። አንደኛ ቆሮንቶስ ምዕራፍ 1 ላይ መለያየት እንዳለ እሰማለሁ አለ ጳውሎስ። እና እዛ ስፍራ ላይ የነበረው መለያየት ባገለገሏቸው ሰዎች ዙሪያ ራሳቸውን በመሰብሰብ ወይም በማድረግ በማስቀመጥ አንዱ ከሌላው እበልጥ እበልጥ የሚል ጠብ ነው የተፈጠረው። እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ። ጭራሽ የሚያሳዝነው ክርስቶስንም ወደነ አጵሎስ ወደነ ኬፋ አወረዱትና እኔም የክርስቶስ ነኝ የሚል ደግሞ አራተኛ group ተፈጠረ። እና root problem ኡ ያለው ስጋዊነት ላይ ነው፣ ቡድናዊነት ላይ ነው። ይህ ሆኖ ሳለ ታዲያ historically ስንመለከት በታሪክ ነገሩ develop ያደርጋል። አሁን በሐዋርያት ዘመን እንደው more or less ችግሮች የሚኖሩ የስህተት አሰራሮች፣ የሐሰት ነቢያት፣ የሐሰት አስተማሪዎችም ይግቡ፣ ልዩ ወንጌልም ይግባ እንጂ እንዲህ በሚከፍል ደረጃ ጎልቶ ሲወጣ እናየው። ግን ምንድነው የሆነው? አራተኛው ክፍለ ዘመን ላይ በጣም የሌለ ኢ መጽሐፍ ቅዱሳዊ የሆነ አሰራር በክርስትናው ዓለም ውስጥ ተፈጥሮ ነበረ። በተለይ የስልጣን ደረጃ በዓለም አቀፍ ደረጃ አንደኛ ሮም ነው፣ ሁለተኛ ወይስ ቁስጥንጥንያ ነው ወይስ ምንድነው ይሄ አሌክሳንድሪያ ነው የሚል የቤተ ክርስቲያን ታሪክ ስናነብ የምናገኘው ነገር አለ። እና በተለይ ሁለተኛውን ደረጃ ለመያዝ ከባድ ሽኩቻ እንደነበር እናውቃለን። እኔ ነኝ እስክንድሪያዎች፣ እኔ ነኝ ቁስጥንጥንያዎች፣ እኔ ነኝ የሚል ነገር እንደተፈጠረ አንዳንድ ያነበብናቸውና የሰማናቸው ታሪኮች ይናገራሉ። ለማንኛውም እዚህም ጋር እኔነት ነው ያለው ማለት ነው፣ ስጋዊነት ግን በምን ተሸፈነ? በ doctrine። በኋላ ላይ ክርስቶስ ስንት ባህሪ ያለው፣ አንድ ባህሪ ነው፣ ሁለት ባህሪ የሚል ነገር ተፈጥሮ በ451 ዓመተ ምህረት በጣም በሚያሳዝን ሁኔታ ኬልቄዶን በተባለ ቦታ በይፋ ሮምና እስክንድሪያ ተከፈሉ ለሁለት ማለት ነው። በሌላ አባባል የምዕራብ ቤተ ክርስቲያንና የምስራቅ ቤተ ክርስቲያን ለሁለት ተከፈለ። ይሄ ነው እንግዲህ እስካሁን ድረስ ከፍተኛ መከፋፈልን ለመፈጠሩ ምክንያት የሆነው። እና እኔ የምለው ምንድን ነው፣ ከአስተምህሮ፣ ከአሰራር፣ ከአካሄድ፣ ከቋንቋ፣ ከስርዓት ይልቅ እነዚህ በኋላ የመጡ ቢሆንም ዋናው ችግር ያለው በስጋዊነት፣ ስልጣን ፍለጋ፣ ቡድናዊነት፣ እንደዚህ አይነቱ ፍላጎት ነው ብዬ አስባለሁ። አንተ ምን ታስባለህ?
እውነት ነው ወንድም ግርማ እንዳልከው ስጋዊነት ነው። ብዙ ጊዜ እንደ ምክንያት የሚቆጠሩት የእምነት ወይም የአስተምህሮ ችግር ለማድረግ ይሞከራል። በእርግጥ በኋላ መለየትን የሚወድ ምኞትን ይከተላል ነው የሚሆነው እና ያ ይመጣል እንጂ የአብዛኛው ችግሮች ግን መለየት ስጋዊነት ነው። ከመጀመሪያው ጀምሮ ስንመለከት ቅድም እንደቀረበውም በቆሮንቶስ የነበረውንም ሁኔታ ስንመለከት ትልቁን ክርስቶስ የከበረውን ክርስቶስ ማየት እየቻሉ ነገር ግን ወርደው መቀናናት ስላለ ሕፃናት ናቸው የተባሉት ስጋውያን ናቸው ነው የተባሉት እና ይሄ ስጋዊነትና ሕፃንነት ደግሞ ወደ መቀናናት አመጣቸው። ይሄ መቀናናት ደግሞ ለመቀናናት ሲፈልጉ አገልጋዮችን ይዘው መቀናናት የጀመሩበት ሁኔታ አለ። እንግዲህ ይሄ አብዛኛው የምንመለከተው አጥፊዎቹ አማኞቹ ላይ ነው። በዋና መስለው የሚታዩ አገልጋዮቹ አልነበሩም እዚህ ላይ። በኋላ በኋላ ግን ስንመለከት በጣም አጥፊ የሆኑት ቅድም በታሪክም እንደጠቀስከው በይበልጥ አራተኛው መቶ ክፍለ ዘመን ላይ አገልጋዮች የሚባሉት ናቸው ትልቅ አጥፊነት ቦታ የያዙት። ምክንያቱም እዛ ቦታ ላይ እንደው ከታሪክም የሚነሳው ምንድን ነው፣ ቆስጠንጢኖስ ወዲያውኑ ለክርስትናው እረፍት ሲሰጥ ያደረገው ነገር ምንድን ነው? በጊዜው የነበሩትን አገልጋዮች ቤተ መንግስት እንደ መኖሪያ ሰጣቸው። ወታደሮች ደግሞ እንደ መጠበቂያ እነሱን የሚጠብቁ አድርጎ ሰጠ። ስለዚህ በጣም አገልጋይነት ወደ ትልቅ የተጋነነ ሕይወት መኖር የሚያስችል ሆነ። በዚህን ጊዜ ምንድን ነው የሆኑ? ሁሉም በአካባቢያቸው ትልልቅ ገዢ ነው መሆን የፈለጉት እና ሮም የነበሩት ሰዎች እኛ ነን የበላይ የሚል እንግዲህ የሮም ወንበር ወይም የጴጥሮስ ወንበር በማለት የተከራከሩበት ሁኔታ አለ። ቁስጥንጥንያ ላይ ያሉት ደግሞ በዮሐንስ፣ ቀጥሎም ደግሞ እስክንድሪያ ያሉት ደግሞ በማርቆስ፣ አንጾኪያ ደግሞ በጳውሎስ እንደዚህ ሆኑና ዋናው ግን ፍላጎታቸው ምንድን ነው? እዛው ታሪኩ ላይ ሄደን ስንመለከት ከፍተኛ የሆነ መቀናናት ነበረ። አንዱ ከአንዱ በልጦ መታየት፣ እንደዚህ አይነት ፍላጎቶች ነበሩ እና በትክክልም የምንመለከተው ምንድን ነው? ግልጽ የሆነ ስጋዊነት ነው ያመጣው እንጂ ቤተ ክርስቲያን ጌታ ኢየሱስ ክርስቶስ በአንድ መሰረት ላይ መስርቷት እንደገና ደግሞ አንድ እውነት ሰምተን እንዴት አድርጎ ነው ሰው ሊለያይ የሚችለው? ሊለያይ የምንችልበት ሁኔታ አልነበር። ጌታ በእርሱ ያመኑትን ሁሉንም ወደ አንድ መንጋ ነው ያመጣቸው፣ ወደ አንድ አካልነት ነው ያመጣቸው እንጂ ሊለያየን አልነበረም። አሁን ግን ክርስትና ያው የመለያያ ምክንያት እየሆነ
ይገርማል። ሲጀምር እኮ መለያየት ከገላትያ ላይ ካሉት ከ15ቱ የስጋ ስራዎች አንዱ ነው አይደል? እና አሁን እየተናገርክ እንደው እግዚአብሔር ወደ ልቤ ያመጣው ነገር ምንድን ነው? ያው የቆሮንቶስ መንፈስ ነው ማለት ነው። አሁን ይኸውልህ መንበረ ጴጥሮስ ብለው ሮም ላይ አንድ group መሰረቱ። ከዛ ቁስጥንጥንያ ላይ መንበረ ዮሐንስ ካሉ እንደገና ማርቆስ እንትን ላይ እስክንድሪያ ላይ ደግሞ መንበረ ማርቆስ፣ አንጾኪያ ላይ መንበረ ጳውሎስ አሉ። እንዲህ አይነት ነገር ካለ ምን ማለት ነው? ያው ነው፣ እኔ ጳውሎስ ነኝ፣ እኔ ማርቆስ ነኝ፣ እኔ ጴጥሮስ ነኝ የሚለው እንደማለት እኮ ነው። እና እነዛ ነው ሐዋርያትን ምክንያት በማድረግ የሱ ስፍራ የሱ ስልጣን የኔ ነው የሚል ራስን በሐዋርያት ወይም በሆነ ስሙ በመጽሐፍ ቅዱስ በገነነ በአንድ ማንነት ስር መሰብሰብ ወይም ወደዛ መውሰድ፣ ይሄ የራሳቸው የአገልጋዮቹ ፍላጎት አይደለም። ያኔ ችግሩ የማን ነው? የሕዝብ ችግር ነው። በኋላም ደግሞ እንደተባልከው በመሪ አገልጋዩ ደረጃ ደግሞ አደገ። ዛሬ በዘመናችን ይሄን ነገር እንደው ብናመጣው የአሁንም እኮ አለ መከፋፈል። እንደው ዝም ብሎ ከአንዱ church አንዱ ገንጥሎ ሄድና ሌላ ይመሰርታል። እንደገና እንዲህ እያለ ከድሮ ጀምሮ አለ በቃ መከፋፈል፣ መጣላት። በቃ አዲስ ነገር ከመፍጠር ይልቅ ተከፍሎ ቤተ ክርስቲያን መመስረት የሚባል ነገር አለ። እነዚህ ነገሮች በብዛት አሁንም ቢሆን በምንድን ነው ሲባል አስተምሮ መጽሐፍ ቅዱሱ ክርስቶስ ተለያይቶ አይደለም። አንድ መጽሐፍ ቅዱስ አንድ ክርስቶስ ነው ያለ። ችግሩ ምንድን ነው ሲባል የሆነ ሰው መከተል ነው። የሆነ ስጋዊ የሆነ ጥቅም ስልጣን ሊሆን ይችላል። ዋናው root problem ኡ ያለው እዛ ጋር ነው። ታዲያ የዚህ መፍትሄው ምንድን ነው? በአንደኛው ቆሮንቶስ መሰረት ያው የመስቀሉ ነገር ነው፣ የመስቀሉ ቃል ነው። ሰዎች ራሳቸውን ቢክዱና ማንነታቸው አሮጌው ሰው በክርስቶስ መስቀል ቢወገድ እኮ በሰማያዊ ሕይወትና ማንነት ብንኖር አንድ ክርስቶስ፣ አንድ መጽሐፍ ቅዱስ፣ አንድ እውነት ብለን እኮ መኖር እንችላለን። አይደለም? ይሄ ነው እኔ እንደው የማስበው። ግን እንደው አሁን እንግዲህ ተከፋፍሏል፣ ተበለሻሽቷል ሁሉ ነገር በክርስትናው ዓለም እንደው እንደ መመለስ ይቻላል ብለህ ታስባለህ? እንዴት ነው? ብዙ ጊዜ ሰዎች ለምን የድሮዋ አንዲቷ ቤተክርስቲያን ትመለስ፣ ተመልሳ ትታይ በዘመነ ሐዋርያት እንደነበረች የሚል ምኞትም ብዙዎቻችን አለን። መቼም እንዴት ማድረግ ይቻላል? ይሄ
ቅድም እንደገለጽከው ላይ በጣም ይህንን ሀሳብ አሁን ስታነሳው በጣም ልብ የሚነካ ነገር ነው እና አንድ የሚታየ በጣም የከበረ ነገር ግን አማኞች ማሰብ ያለባቸው ነገር ምንድን ነው? በጳውሎስ ስም ተከፈሉ፣ በኬፋ ስም ተከፈሉ፣ በአጵሎስ ስም ሆኑ። መጽሐፍ ቅዱሳዊ ማረሚያ ግን የተሰጣቸው ምንድን ነው? አጵሎስም የእናንተ ነው፣ ጳውሎስም የእናንተ ነው፣ እናንተ ደግሞ የክርስቶስ ናችሁ።
እስቲ ቆይ ላንብበው ይሄን ቃል። አሁን እዚህ አንደኛ ቆሮንቶስ ምዕራፍ 3 ላይ ነው፣ ቅድም እኔም ጠቅሼዋለሁ። ቁጥር 22 ላይ ነገር ግን ሁሉ የእናንተ ነው ይላል። ጳውሎስ ቢሆን አጵሎስ ቢሆን ኬፋም ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው ካለ በኋላ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው።
እንግዲህ እንዴት የከበረ ነገር ነው! በቃ አንድ አማኝ በማን ጥላ ስር ነው ያለው? በክርስቶስ ጥላ ስር ሆኖ ከዛ አውጥቶ የሆነ አገልጋይ ራሱን ሲያደርግ ማለት በጣም አሳዛኝ ነገር ነው። አገልጋዮች የተሰጡት ለአማኞች ጥቅም ነው። አማኞችን እንዲያግዙ እንጂ የተሰጡት አማኞቹ በአገልጋዮቹ ስር እንዲሆኑ አይደለም። እና ይሄ በጣም መውረድ፣ በጣም ከመንፈሳዊ ትልቅ መግቦትና ከትልቅ ምንድነው እግዚአብሔር የዘመናት አምባ ከሆነበት ነገር ላይ ራስን አውጥቶ ሜዳ ላይ የማስጣት ያህል ነው። እና መሆን ያለበት ነገር ምንድነው? አማኞች ሁል ጊዜም ራሳቸውን በዚህ ጥላ ስር ማኖር አለ። የክርስቶስ ናቸው እንጂ የማንም አይደሉም የሚለው ነው። ከዛ በተረፈ እንግዲህ አጥቢያ ጉባኤ ማነው የአጠቃላይቷ ቤተክርስቲያን ይህን ያህል መልኳ ወይንም ምስሏ ተበላሽቶ አሁን እንደምንመለከተው በጣም ብዙ መዘበራረቆችን እናያለን። እና እንዴት ነው አሁን ምን ልትገለጥ የምትችለው ስንል መቼም ክርስቶስ ሲመጣ ነው ትክክለኛ ያችው ቤተክርስቲያን ወይም አንዷ የክርስቶስ አካል ልትወጣ የምትችለው። ምክንያቱም የክርስቶስ አካል ውስጥ ያሉት ሁሉ የመንፈስ ቅዱስ ጥምቀት ተካፋይ የሆኑት ናቸው። አሁን ደግሞ በዓለም ላይ ያለው ያመነና ያላመነ ቅልቅል ነው። ሁለቱም አማኝ ነን እያሉ ነው ያሉት። ስለዚህ ሙሉ ማንነቷ ሙሉ ቅርጿ የሚወጣው መች ነው የሚታየው ስንል ክርስቶስ ሲመጣ ሙሉ ማንነቷ በትክክል ያው በመነጠቅ ጊዜ የሚታይ ነገር ነው። አሁን ግን አማኞች የራሳቸውን ኃላፊነት መወጣት ይችላሉ። ሁለት ወይንም ሶስት ወደ ስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ ብሏል። ስለዚህ ታማኝ ሆነው በቅን ልብ የጌታን ስም እየጠሩ እንደ አጥቢያ ጉባኤ እየተሰበሰቡ ጌታን እያመለኩ መኖር ይችላሉ። እንደ አጥቢያ ጉባኤ
ልክ ነው። አንዳንድ ጊዜ ትንሽ ከብሉይ ኪዳንም የተወሰደ አሰራር ይመስለኛል። እንደው ብንስማማ እና ጥረት ብናደርግ መመለስ እንችላለን፣ መታደስ እንችላለን እንደዚህ የሚል ፍላጎት መቼም በሰዎች ዘንድ አለ። ቢሆን ባልከፋ። ግን ብሔራዊ ተሐድሶች በብሉይ ኪዳን ተደርገዋል። Even እኮ የ16ኛው century እኮ ጅምር የነ ሉተር Reformation ነው አይደል? ግን ስናየው ያሰቡት ነገር ሙሉ ለሙሉ ተሳክቷል ወይ? በተወሰነ ቦታ ላይ በወንጌል ያመኑ ሰዎች ተገኙ። አሁንም ግን ችግሩ እንዳለ እስካሁን አለ። እና ምን ለማለት ፈልጌ ነው ይሄን ያነሳሁት? የክርስቶስ ቤተ ክርስቲያን የነበራት ያ ሲጀመር የነበረው ገጽታዋ በራሷ ባህሪ እስካሁን ድረስ እኮ አለ ማለት እንችላለን። ምንድን ነው የሆነው? በውጭ ያለው ገጽታ በሰው ምክንያት ተበላሽቷል። ግን እንደዚህ የውርደት ዕቃዎችና የክብር ዕቃዎች ቢደባለቁም፣ ስንዴውና እንክርዳዱ ቢደባለቅም እና የመሳሰለ ነገር ጌታም እኮ ተናግሮታል። እስከ መከራ አብሮ ይደጉ አለ ስንዴና እንክርዳዱ አይደል? ማቴዎስ 13 ላይ። እና ብልሽት ሊኖር እንደሚችል ከቀድሞ ጀምሮ ታይቷል። ይሄ ነገር እስከ መከራ አብሮ እንደሚቀጥል ነው። ጌታ እስኪመጣ አንተ እንዳልከው አሁን እስከ መነጠቅ ድረስ ዝም ብሎ በምድር ላይ ያለው መደበላለቅ እና ይሄ ሁሉ ችግር አሁን የምናየው እንዳለ ሊቀጥል ይችላል። ያ ማለት ግን አንድ አካል የክርስቶስ አንድ አካል ግን የለችም ማለት አይደለም። እሷ ልትቋረጥ አትችልም። ከመነሻው ጀምሮ አለች። እግዚአብሔር ያያታል። እኛ ነን አሁን በቃ ልናያት አልቻልንም። ሆኖም ግን እንደተባለው ኃላፊነታችን የምንወጣ ከሆነ ያችን አንዷን ቤተ ክርስቲያን ሊገልጥ በሚችል ደረጃ በክርስቶስ ኢየሱስ ስም መሰብሰብ ይቻላል። ያም ሊገለጥ የሚችለው በአጥቢያ ደረጃ ነው። አሁን እንዳነሳ ነው አንዲቷን ቤተ ክርስቲያን አሁን ከተከፋፈሉት ውስጥ አውጥተን ሰብስበን እንደገና መልሰን ልናቋቁማት አንችልም። ይሄ ማለት ምን ማለት እንደው ታውቃለህ? አልነበረችም የሚል ነው። ገና የተከፋፈሉት ሀሳባቸውን አቀራርበው ተነጋግረው ተፋጭተው እንዴት አንድ እንሁን ብለው ምናምን ብዙ ለፍተው እንደዚህ አይነቱ አንድነት ምናልባት አደገኛም ሊሆን ይችላል። እንደው ወደዛ ብዙም ባንገባም ግን አንድነት ቤተ ክርስቲያንን አንዲት አድርጎ የመሰረታት ባለቤቱ ራሱ ክርስቶስ ነው። ልብ በል፣ አንድ ራስ በሰማይ አለ፣ በምድር አንድ አካል አለ። ያ ራስ እስካለ ድረስ የአካልም አለ ማለት ነው። አንድ ሙሽራ ነው ያለው አይደል? ለአንድ ሙሽራ ደግሞ አንዲት ሙሽሪት አለች። መንፈስ ቅዱስ እየሰራት ያለች ሙሽሪት አለች። እሷ እኮ ይኸውልህ የእውነተኛ አማኞች ምንድን ናት? ህብረት ናት። የእውነተኛ ምናልባት even በቤተ ክርስቲያን የጨለማው ዘመን በሚባለው ዘመን ሳይቀር ማለት ነው። በጣም ምንም መጽሐፍ ቅዱስ በተቀበረበት ዘመን ጭምር እንኳን እውነተኛ አማኞች እኮ ነበሩ አይደል? በታሪክ ውስጥ እናውቃለን። አሁን እኮ ወንጌል እኮ ከ16ኛው ዘመን ጀምሮ ከዛ በኋላ እንደገና revive አደረገ፣ ተንቀሳቀሰን። ከዛ በፊት እኮ ጨርሶ የተረሳበት የታሪክ ዘመን ነበር። ያኔም እውነተኛ አማኞች ነበሩ።
ግልጽ ነው። እነዚህ እውነተኛ አማኞች የሚያውቃቸው እግዚአብሔር ነው። ሁለተኛ ጢሞቴዎስ ነው አይደል? ምዕራፍ 2 ቁጥር እስኪ አንብበው፣ ቁጥር 19 ላይ ምንድን ነው የሚለው?
ቁጥር 19፣ ሆኖም ጌታ ለእርሱ የሆኑትን ያውቃል፣ ደግሞ የጌታን ስም የሚጠራ ሁሉ ከዓመፅ ይራቅ የሚለው ማኅተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል።
ደስ ይላል። እግዚአብሔር ይመስገን። መሰረት አለ። በዛ መሰረት ላይ ያ መሰረት እንደውም የተደላደለ ማንም አይነቀንቀውም ማለት ጌታ ለእርሱ የሆኑትን ያውቃል ይላል። ቀጥሎ የጌታን ስም የሚጠራ ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ብሎታል። እና ይህን ማንም ሊነቀንቀው ስለማይችል ጌታ ለእሱ የሆኑትን ያውቃል። በየዘመናቱ በእኛም ዘመን ያውቃል። አሁንም እንኳን በተከፋፈለው የክርስትና ዓለም ውስጥ በየስፍራው የጌታ የሆኑ እውነተኛ አማኞች አሉ። ስለዚህ ምን ማለታችን ነው? የክርስቶስ አካል አለች። ችግሩ ያለው የቱ ጋ ነው? በትክክለኛው በተጻፈውና ጌታ ባስቀመጠው መሰረት መሰብሰብ የሚለው ላይ እሱ እንግዲህ የታዘዙ ሰዎች እና በትክክል እንደነበረው እንደተጀመረው ጌታ እንዳስጀመረው ሐዋርያትም እንደጀመሩት እንደዛው እንሰብሰብ የሚሉ ሰዎች ወደ ጌታችን ወደ ኢየሱስ ክርስቶስ ስም ይሰበሰባሉ። በዚህ መንገድ እየገለጡ ይሄዳሉ። እንግዲህ ለዛሬ የያዝነውን እዚህ ላይ እናበቃለን። በሚቀጥለው ሳምንት ደግሞ በአንድ አጥቢያ ቤተ ክርስቲያን ውስጥ የሚከናወኑ አሁን በቤተ ክርስቲያን አስተዳደር ሊታዩ የሚችሉ ነገሮች ምን ምንድን ናቸው? አንዲት አጥቢያ ጉባኤ የምትሰበሰብባቸው የጉባኤ አይነቶችን የሚመለከት፣ ምክንያቱም በየጉባኤው የሚነሱ ጥያቄዎች ስላሉ ነው እና እነዛን እናነሳቸዋለን። እንግዲህ የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር ይባርክ ወንድም ጸጋዬ፣ ጸጋ ይብዛላችሁ።